ለኢትዮጵያ ድል አድራጊነትና አንድነት መከበር ግንባር ቀደም ባለውለታዎች እነማን ናቸው? በታሪክ ማስታወሻዎቻችን የንግስታትን ታሪክ፣ የኢትዮጵያ አርበኞችን ትውስታ፣ ሌሎች በርካታ ዝግጅቶችን እያሰናዳን ወደ እናንተ እናደርሳለን። የጎጃሙ ንጉሥ ንጉሥ ተክለ ሃይማኖት ማን ናቸው? አጭር ታሪካቸውን በዛሬው ዝግጅታችን ልናስቃኛችሁ ወደናል። እስከ ዝግጅታችን መቋጫ ድረስ ከእኛ ጋር ሁኑ። ንጉሥ ተክለ ሃይማኖት ከንግስናቸው በፊት አዳል ተሰማ ይባሉ ነበር። አባታቸው ንጉሥ ተሰማ ጎሹ በኢትዮጵያ አጼዎች ቁጥጥር ስር የነበሩ የጎጃም ገዥ እንደነበሩም ይነገራል። በዚህን ወቅት በጎጃም ያሉት ሌሎች የጎጃም የአገዛዙ ስርዓት መሳፍንቶች መሪነቱን ለመጨበጥ ፉክክር ጀመሩ። አዳል ተሰማ አባታቸው ንጉሥ ተሰማ ጎሹ ሲሞቱ ለጠላቶቻቸው በመጋለጣቸው ምክንያት የአባታቸው የደጃዝማች ተሰማ ጎሹ ተቀናቃኝ የሆኑትና የደጃዝማች ተድላ ጓሉ ልጅ ደጃዝማች ደስታ ተድላ ጎጃምን ለመቆጣጠር ስለፈለጉ አዳል ተሰማን አሰሯቸው። አዳል ተሰማም በእስር ቤት እያሉ ዕድሜያቸው እየጎለመሰ ሲሄድ ከእስር ቤት አምልጠው ጠፉ። አዳል ተሰማ የራሳቸውን ጦር ካደራጁ በኋላ ጦራቸውን ይዘው በመሄድ ከአጎታቸው ከደጃዝማች ደስታ ተድላ ጋር ጦርነት ገጥመው አሸነፏቸው። በኋላም አዳል ተሰማ በወቅቱ ንጉሠ ነገሥት ለነበሩት ለአጼ ተክለ ጊዮርጊስ ዋግሹም ጎበዜ ማለት ነው ለመገበር ፈቃደኛ በመሆናቸው ተክለ ጊዮርጊስ አዳል ተሰማን የደጃዝማችነት ሹመት ሰጥተው የጎጃም ሹም አድርገዋቸዋል። ተክለ ጊዮርጊስም አልፈው ተርፈው እህታቸውን ላቀች ገብረ መድህንን ለደጃዝማች አዳል ተሰማ ዳሩላቸው። አጼ ተክለ ጊዮርጊስ በዘመኑ ኃያልና ሩህሩህ የተማረኩ ጠላቶቻቸውን የሚምሩ መሐሪ ንጉሥ እንደነበሩም በታሪክ ይነገርላቸዋል። በንጉሠ ነገሥት ዮሐንስ አራተኛ ዘመነ መንግሥት ሐምሌ 5 ቀን 1863 ዓ.ም የትግራዩ ደጃዝማች ካሳ ምርጫ በኋላ አጼ ዮሐንስ አራተኛ ማለት ነው ከንጉሠ ነገሥት ተክለ ጊዮርጊስ ጋር ጦርነት ገጥመው ተክለ ጊዮርጊስን ማሸነፍ ችለዋል። አጼ ዮሐንስ የኃይል ሚዛናቸውን ለማስጠበቅ ሲሉ አቅም ካላቸው ከሸዋው ምኒልክ ይልቅ ወደ ጎጃሙ ደጃዝማች አዳል ያደሉ ነበር። ይሁን እንጂ በመጀመሪያዎቹ ዓመታት የአጼ ዮሐንስና የአዳል ግንኙነት እምብዛም የሰመረ አልነበረም። ይልቁንም ደጃዝማች አዳል የንጉሥ ተክለ ጊዮርጊስ ታማኝና በጋብቻ የተሳሰሩ ስለነበሩ ደጃዝማች ካሳ ምርጫ ደጃዝማች አዳልን መሰረት ለማሳጣት ሲሉ ወደ ጎጃም ሂደው ደጃዝማች አዳል ተሰማን ከስልጣን አንስተው በምትካቸው አጼ ቴዎድሮስን ኃይለኛ ተቀናቃይ ሆኖ ያወካቸው የነበረውን የደጃዝማች አዳል ተሰማ አጎት የተድላጓሉን ልጅ ደስታ ተድላን የራስነት ማዕረግ ሰጥተው በጎጃም ላይ ሾሙት። በዚህም የተነሳ ደጃዝማች አዳል ጎጃምን ጥለው ሄዱ። ጥር 13 ቀን 1864 ዓ.ም ደጃዝማች ካሳ ምርጫ ንጉሠ ነገሥት ዮሐንስ አራተኛ ተብለው ከነገሱ በኋላ ጎጃምን ለቀው ወጡ። አጼ ዮሐንስ ጎጃምን ለቀው እንደሄዱ ደጃዝማች አዳል ወደ ጎጃም ተመልሰው መጥተው ከራስ ደስታ ተድላ ጋር ተዋግተው ራስ ደስታን ከገደሉ በኋላ የጎጃምን ግዛት ጠቅልለው ያዙ። በ1866 ዓ.ም ደጃዝማች አዳል ለአጼ ዮሐንስ ለመገበር ፈቃደኛ በመሆናቸው የራስነት ማዕረግ ከተሰጣቸው በኋላ የኢትዮጵያ ዋና ከተማ በመሆን የአጼ ዮሐንስ አራተኛ መቀመጫ በሆነችው በደብረ ታቦር ከተማ አጼ ዮሐንስ ለራስ አዳል ጥር 13 ቀን 1873 ዓ.ም በንግስና ሹመት ሰጥተው ንጉሠ ጎጃም ወከፋ ተብለው የጎጃምና የከፋ ጠቅላይ ግዛቶችን እንዲያስተዳድሩ ስልጣን ሲሰጧቸው ልክ እንደ አባታቸው እንደ ንጉሥ ተሰማ ጎሹ ሁሉ እሳቸውም ጊዜያቸውን ጠብቀው የጎጃም ንጉሥ ሆኑ። ከንግስና በኋላ የተከናወኑ ታሪኮችን ለመዳሰስ ያህል ደግሞ ንጉሥ ተክለ ሃይማኖት ከፋ ጠቅላይ ግዛትን ለመያዝ ሙከራ ሲያደርጉ እምባቦ ላይ ከሸዋው ንጉሥ ምኒልክ ጋር ግንቦት 30 ቀን 1874 ዓ.ም ጦርነት ገጥመው በመሸነፋቸው ተማረኩ። አጼ ዮሐንስም ከሁለቱ ንጉሶች ውጊያ በኋላ ከፋን ንጉሥ ምኒልክ እንዲያስተዳድሩ ከፈቀዱ በኋላ በምትኩ ግን በምኒልክ ይተዳደር የነበረውን የወሎን ጠቅላይ ግዛት ከምኒልክ ነጥቀው ለልጃቸው ለራስ አርአያ ሥላሴ ዮሐንስ እንዲሰጥ አዘዙ። አፄ ዮሐንስ በጉንደትና በጉራ ከግብጾች ጋር በሚፋለሙበት ወቅት ንጉሥ ተክለ ሃይማኖት በበጌ ምድርና ሰሜን የተነሳውን የመሐንዲስቶች አመፅ ለማክሸፍ ጥር 10 ቀን 1888 ዓ.ም ከመሐንዲስቶች ጋር ጦርነት በገጠሙበት ወቅት ልክ እንደ አንበሳ ኃያል ክንዱን በወራሪው መሐንዲስት ላይ በማሳረፍ ከፍተኛ ተጋድሎ አድርጎ ነበር። ሆኖም የመሐንዲስቶች ጦር ቁጥር እጅግ አይሎ ልክ እንደ አንበጣ ፈጣን ወረራ በማካሄድ የኋላ ኋላ ድሉ የመሐዲስቶች ሆነ። የመሐዲስት ጦርነት በጎጃምና በጎንደር በኩል በፈጸመው ወረራ ከፍተኛ ጉዳት ከማድረሱም በላይ ጎንደርን አቃጥለዋል። በብዙ ሺህ የሚቆጠሩ ክርስቲያኖች ተጨፍጭፈዋል። በመቶዎች የሚቆጠሩ ሴቶችና ሕፃናት ለባርነት ተዳርገዋል። ቀሳውስት ከጣሪያው ላይ ተወርውረውም ተገድለዋል። ይህ ሁሉ ድርጊት ከተፈጸመ በኋላ አፄ ዮሐንስ ንጉሠ ተክለ ሃይማኖት ከንጉሥ ምኒልክ ጋር ግንባር ፈጥረው አብረውብኛል በሚል ስበብ የንጉሥ ተክለ ሃይማኖትን ጦር ለማጥፋት ጎጃም ድረስ በመዝመት የባላገሩን ቤት በመዝረፍና በማቃጠል በጎጃም ምድር እጅግ ዘግናኝ የሆነ ከፍተኛ እልቂትና ውድመት እንዳደረሱ በታሪክ ተመዝግቧል። በ1881 ዓ.ም አፄ ዮሐንስ በገላባት ጦርነት ላይ ከተሰው በኋላ ንጉሥ ምኒልክ ብዙም ሳይቆዩ ራሳቸውን ንጉሠ ነገሥት ምኒልክ ብለው አወጁ። ንጉሥ ተክለ ሃይማኖትም ለአዲሱ ንጉሠ ነገሥት ታማኝነታቸውን ስለገለጹ ምኒልክም ተክለ ሃይማኖትን የጎጃም ሹም በማድረግ ሰይመዋቸዋል። በሌላ በኩል የጎጃሙ ንጉሥ ተክለ ሃይማኖት የፈጸሙት ታሪካዊ ተጋድሎ 3000 ጦር ይዘው በጦር አበጋዝነት፣ በጦር መሪነት ማለት ነው፣ ወደ አድዋ በመዝመት ከዳግማዊ አፄ ምኒልክ ጋር የፋሽስት ኢጣሊያ ጦርን በመግጠም የማይናቅ ተጋድሎ ያደረጉ የጦር አርበኛ እንደነበሩም ታሪካቸው ያትታል። የንጉሥ ተክለ ሃይማኖት የአስተዳደጋቸው ዝርዝር ታሪክ ብዙም ግልጽ ባይሆንም ራስ አዳል ተሰማ ተብለው ከ1861 እስከ 1872 ዓ.ም፣ ከ1873 እስከ 1893 ዓ.ም ድረስ በድምሩ ለ32 ዓመታት በኢትዮጵያ ግዛት ውስጥ የሰለሞናዊ ስርወ መንግስት አባል በመሆን የጎጃም ንጉሥ ሆነው ገዝተዋል። ንጉሥ ተክለ ሃይማኖት በአጠቃላይ በኖሩበት የሕይወት ዘመናቸው የተሻለ ነው ብለው ያሰቡትን መልካም ነገር ሁሉ ለሀገራቸው ሲያከናውኑ ኑረው ጥር 3 ቀን 1893 ዓ.ም በዕለተ አርብ ደብረ ወርቅ በተባለው ስፍራ ከዚህ ዓለም በሞት የተለዩ መሆናቸው ታሪካቸው ይናገራል። ከንጉሥ ተክለ ሃይማኖት ሞት በኋላ አፄ ምኒልክ ጎጃም በአንድ ንጉሥ አስተዳደር ብቻ ሊመራ የማይችል ትልቅና ኃያል አገር እንደሆነ በማሰብ ጎጃምን በሶስት ቦታ ከፍለው ለመቆጣጠር ወሰኑ። ንጉሥ ተክለ ሃይማኖት ሶስት ወንድና አራት ሴት ልጆች ነበሯቸው። ወንድ ልጆቻቸውም በዛብህ ተክለ ሃይማኖት፣ ኃይሉ ተክለ ሃይማኖትና በለው ተክለ ሃይማኖት ይባላሉ። በዚህ አግባብ አፄ ምኒልክም አገሪቱን ያስተዳደሩበት ወቅት እንደነበር በርካታ የታሪክ መዛግብቶች በሰነዶቻቸው አስነብበዋል። በሰነዶቻቸውም ይገኛሉ። መልካምን ሁሉ እየተመኘን የዛሬውን ዝግጅት እዚህ ላይ ቋጨን።